አስተካክልልኝ።
ጠጋቧ ለአናቴ ላይ እየወጣ ነው። ለማንኛውም
አንተን ብዬ እንደ መጣ።
Well እንግዲህ መልካም መቃጠል ማለት አሁን ነው። የምር እንዴ! ኧረ አብርሃም አያቸዋ ውዶችዬ፣ ሰው ሆኖ የማይቀየር ነገር የለም። ሀሳቡን የማይቀይረው የሞተ ሰው ብቻ ነው። እውነት እንደ አብርሃምም እኮ ይሰለቸዋል። ሁልጊዜ ልመና፣ ሁልጊዜ ልመና። እንደዚህ አይነት እንዲህ በፍቅር እብድ ያለች እንዲህ treat የምታደርገው ልጅ አግኝቶ እንዴ እንዴት ነው ነገሩ? ኧረ በስመ አብ ወልድ፣ የምር አንደኛ ነሽ ኤርሚ፣ አንደኛ፣ እግዚአብሔርን አንደኛ። በቃ ትችያለሽ። አንቺ ምን አይነት ሰው ነሽ? ከየት ነው የመጣሽው? አለ አብርሃም። እውነቱን ነው። እግዚአብሔርን እንዴ እንክብካቤ ጠላው አብርሽ። አንተም እንዲህ እንትን ትላለህ እንዴ? እንዲህ ታደርጋለህ እንዴ? እንዴ እኔ ሩታን ራሱ እንዲህ ስትንከባከባት አይቼ አላውቅም። ማርያምን የምር አይቼ አላውቅም። ማለት አሁን እያረክ ያለው ነገር በጣም በቃ ያበደ ነው። እውነት ያርግልህ፣ ያጣፍጥልህ ወንድሜ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምር በጣም ደህና ነኝ። እና እንዴት ናችሁልኝ እናንተ? ኧረ በስመ አብ ያበደ ነው። በቃ አብርሽ እውነት ወደፊት ሂድበት። እኔ መጀመሪያም እኮ ብያለሁ፣ በእውነት ብያለሁ። ሩታ በገዛ እጅሽ ይኸው አሳልፈሽ ሰጠሽ። ደግሞ ስትችልበት ወይኔ ታድለሽ ውዴ። በስመ አብ ወልድ። ኧረ treatment ጠላው እንዴ! ፈጣጣ ደግሞ ጃኬትን አውልቅ አምጣ። ኧረ ደስ ይላል። ማርያምን ፀጉሬን አስተካክልልኝ ምናምን ምናምን እና ደስ አትልም? በማርያም የምር የገባሽ በቃ የጭሽ የአራዳ ልጅ እንዴ! ማንም እኮ እንትን ከዚህ ከእንትን ወስዶ እኮ ግራ ተጋባ ልጁ የምር እንዴ በስማም ዓለሙን እያሳየሽው ነው። እንደው ዓለምሽን መድኃኒዓለም ያሳይሽ፣ የእውነት ያርግልሽ፣ ያርግልሽ፣ በቃ እውነት ያርግልሽ፣ ያጣፍጥልሽ። ውዴ ሄርሚዬ አንደኛ ትለያለሽ፣ በእውነት የምር ድርችዬ እኔ በቃ ማመን ነው ያቃተኝ። ማለት አንደኛ አብርሃም ያው ያለው ነገር ስጠይቀው በእርግጥ ያው አብሬያት ብሆን ደስ ይለኛል ምናምን እያለ ነው። ግን በቃ ሩታ በገዛ እጇ ነው ወይም ደግሞ የምትፈራው ነገር አለ ብዬ ነው የማስበው። ምክንያቱም እውነትም እንዳላችሁ ብዙዎቻችን ከኔም ጭምር እንዳልነው ምናልባት ልጁም የሱ ካልሆነ ከባድ ነው ማለት ሩታ ያረገዘችው ልጅ እሱ ካልሆነም ከባድ ነው። አሁን በዚህ እንትን ይመስለኛል እሱ ነገር ፈርታ ይመስለኛል እንጂ ሩታ እንዴት አብርሃምን በዚህ ልክ ልትተወው ቻለች? ውዶችዬ እናንተ ራሱ ጥያቄ ያልሆነባችሁም? የምር እንዴት በአብርሃም ላይ ሩታ እንደዚህ ልጨክን ቻለች? ማለት ከኋላ እርግጥ አሉ ወንድሞቿ ምናምን አሉ፣ ግን ወንድሞቿ እኮ በዚህ ልክ የእሷን ህይወት ወይም በዚህ ልክ ቤቷን ትዳሯን እኮ አያስተዳድሩላትም አይደል እንዴ? ሲጀመር ደግሞ እሷ ህፃን ልጅ አይደለች፣ ከ18 ዓመት በላይ በላይ ናት። ማለቴ እንደዚህ family ምናምን እሷን እንትን ያደርጋታል ብዬ አላስብም በእውነት ግን ወይኔ ኧረ ሄርሚ እውነት ከየት ነው የመጣሽው? የምር ግን ዲያስፖራ ነሽ? ከውጭ ነው የመጣሽው? እንትኖችሽ እንደዛ ነገር ይመስላል style ሽ ምናምን ማለት ይሄ የኢትዮጵያ ውስጥ እንትን ያለን ሴቶች ማለት ነው ምንድን ነው ባህል ወይም ባህል ነው ልምድ ነው ብቻ የሆነ ነገር እንትን ያዝ የሚያደርገን ነገር አለ ማለት ሀሳባችንን በነፃነት ወይም ደግሞ የሆነ ለምሳሌ የሆነ ወንድ ልጅ ወደነው እንኳ ቢሆን እወድሃለሁ ወይ አፈቅርሃለሁ ብለን ለመጠየቅ የሆነ የሴት ወግ ወይም የሆነ የሚባል ነገር አለ። ባህል ነው እሱ ግን እንትን ነው ማለት እኔ እንዲህ እንደዚህ አይነት ግልጽ ሴት ደስ ትለኛለች። እግዚአብሔርን ማለት በቃ የሚሰማትን ነገር እንትን የምትለው ነገር በግልጽ እንዲህ የምትናገር ሴት ደስ ደስ በጣም አያችኋ። ሴት ልጅ ብልጥ ናት። ካሜራማኑ እንዴት መጣልሽ እንኳ ሲላት ያው አንተን እንትን እንዳልኩህ already በቃ ገብቷቸዋላ። ማርያምን ያርግልሽ ያጣፍጥልሽ። የኔ ውድ እውነት አብራችሁ ብትሆኑ እኔ በጣም ደስ ይለኛል። እግዚአብሔርን አብርሽ በእውነት ግን ከዚች ልጅ ጋር ብትሆን ደስ አይልህም? ሁልጊዜ በቃ ፈታ ብለህ እየሳክ እየተዝናናክ ምናምን የምትኖር ነው የሚመስለኝ። ምክንያቱም እቺ ልጅ እንትን አይደለች፣ ይሄ እንደ አበሻ ሴቶች አይደለች፣ እንደ አበሻ ሴቶች አይደለችም። በጣም እንትን ናት፣ በጣም clear ይሄ በቃ እንትን የሆነ ሰው ንጹህ ንጹህነት እንኳ እግዚአብሔርና እሷ ናቸው የሚያውቁት፣ አላቅም። ግን ግልጽ ናት። ግልጽ ለማለት ፈልጌ ነው። በጣም ግልጽ የሆነች ሴት ናት። ሀሳቧን በቃ ፍላጎቷን ምናምን direct የምትናገር አይነት ሰው ናት። እንደዚህ አይነት ሰው ደግሞ ስወድ እስማሙ በጣም ነው ደስ የሚለው የምር። እንዴ ጃኬት አውልቀህ ስጠኝ፣ ፀጉሬን አስተካክልልኝ። አብርሃም ያው የኢትዮጵያ ወንዶች ነው እንግዲህ። እኔ ለእንደዚህ አይነት ነገር በእርግጥ በጣም ብዙ ወንዶች አላችሁ እንዲህ ስል ግን አንዳንድ ወንድ ግን ፍርጥ ብትይ ፍርጥ ብትይ ምንም የማይመስለው አለ። ማለት በብርድ ብትንቀጠቀጪ ምናምን እንቅፋት ሁላ ሲመጣ አይተሻት ሂጂ ምናምን ነገር የሚልሽ ወንድ አለ። አንዳንድ ወንድ ደግሞ እንደዚች እንደ ሄርሜላ አይነት ወንዶችም አላችሁ። ግን ማለት ነው ሄርሚ ተመችተሽኛል፣ እግዚአብሔርን ተመችተሽኛል። እኔ በጣም ደስ ብሎኛል። አንበሳንሽ በቃ ወደፊት ዳይ ወደፊት ደግሞ በእርግጠኝነት ማለት ነው ወንድ ልጅ በባህሪ ውዶችዬ ምን ይፈልጋል? ይሄ በቃ treat የምታደርገው ሴት ይፈልጋል። ሁሌ treat በቃ ሁሌ የምታደንቀው አይዞህ የምትለው አንተ ጀግና ነህ፣ አንተ ጎበዝ ነህ፣ አንተ እንደዚህ ነህ፣ ሁሌ appreciate ይፈልጋል። የሆነ ማድነቅ መደነቅን ይፈልጋል ወንድ ልጅ በባህሪው። ሴት ልጅም ትፈልጋለች በእርግጥ ግን more ግን ወንዶች በሴት ወይም ደግሞ በሚወዱት ሰው ወይም ደግሞ የሆነ አለ አይደለ አጠገባቸው ባለው ሰው መደነቅን በቃ አንተ ጎበዝ ነህ፣ አንተ ትችላለህ፣ አንተ እንዲህ ነህ፣ አንተ እኮ ከእንትና አንተ ትበልጣለህ ምናምን ነገር አለ አይደለ appreciate ን ይፈልጋሉ ሁልጊዜ ማለት ነው። አንቺ ደግሞ ይሄ ተሰጥቶሻል፣ በቃ ትችያለሽ። ስለዚህ አብርሃም በመዳፍሽ ስር ነው ማለት ነው። እኔ በእርግጠኝነት አብርሃምና ሄርሚ አንድ ላይ ሆናችሁ እንደማያችሁ በጣም እርግጠኛ ነኝ። የዛን ቀን ሻማ ነው ማበረው፣ ሻማ ሻማ በቃ ምክንያቱም እኔ አብርሃም ደስተኛ ሆኖ ማየት እፈልጋለሁ። በቃ አንድና አንድ ነገር የሩታ ጥላቻ አይደለም። አሁንም እናንተ ዝም ብላችሁ ተሳደቡ። በጣም ብዙ ክፍታፍ ሰዎች አላችሁ፣ ተሳደቡ። I don't care። እኔ ስለ ስድባችሁ አይለጠፍብኝ ምንም እንትን አይደለም። ግን እኔ ሩታን ጠልቻት አይደለም፣ ተረዱ። በቃ እኔ የሩታ ጥላቻ ኖሮኝ አይደለም። ግን አብርሃም ደግሞ ደስተኛ ሆኖ ላየው እፈልጋለሁ። ምክንያቱም በቃ እንዴ እየለመናት ነው እምቢ ብለዋለች እና እምቢ ካለች ታዲያ ምን ያርጋት እሱ እንዴ? ቁርፍድ ብሎ እንደዚህ ሁሌ እንዴ ለምን ሁሌ depend ሆኖ መኖር እንዴ ምንድን ነው? አይሆንም እንጂ የምር እንዴ እኔ አብርሽ እግዚአብሔርን ነው የምላችሁ። እውነት ብዙ ጊዜ ማለት ውሸት ቢሆን እሺ አይማልም፣ ግን እውነትም ቢሆን እውነት ሐሰት በሉ ነው የሚለው መሀላ እንትን እንደማይል አውቃለሁ። ግን እግዚአብሔር ይቅር ይበለኝ። ግን የምር የምር እኔ በቃ አብረው ቢሆኑ እንዴት ውስጤ ይህን በቃ እርክት እንደሚል እኔ ልነግራችሁ አልችልም። በእውነት በጣም ነው ደስ የሚለኝ። ምክንያቱም እዚህ ጋ በቃ ደስተኛ እንደ ሰይጣን ብቻ እኮ ነው በሰው ደስታ የማይደሰተው ሰይጣን ብቻ ነው። አብርሃምና ሩታም አብረው ሆነው እንዲህ ቢደሰቱ ደስ ይለኛል፣ እንዲህ ቢሆኑ ደስ ይለኛል። ግን አዝነው ወይም ሲያለቅሱ ምናምን ምናምን ማየት አልፈልግም። በቃ ሩታም ሆነች አብርሃም፣ ሩታም የራሷ መንገድ ከመረጠች አብርሃምም በራሱ መንገድ ልክ ነው። በቃ ሊዝናና ህይወት በቃ ይቀጥላል፣ ሊደሰት በቃ everything ያስፈልገዋል ሰው አይደል እንዴ? እንዴ ምን ሆናችሁ ነው? ስለዚህ እኔ ሰይጣን አይደለሁም፣ በሰው ደስታ ማልደሰት አይነት ሰው አይደለሁም። ስለዚህ የአብርሃም ደስታ ያስደስተኛል። So በጣም ደስ ብሎኛል ማለት ነው። አብርሃም አሁን እንደዚህ እየሆንክ ኧረ በለው ጭራሽ እስከ ማምሸት ድረስ ማለት በቃ ችግር የለም ለዛሬ ልጁ ጎረቤት ምናምን የሚሆን ወይም ደግሞ አጋዤ ልጁን እንድጠብቀው አደርጋለሁ። እናመሻለን፣ ችግር የለም። አረ አምሹ በቃ ወይ ነገ ቁርስ በልታችሁ ተለያዩ። የምር ደስ ብሎኛል። እኔ በእውነት ደስ ብሎኛል። ማለት እንደዚህ ስለአሁን እናንተ የምትረዱኝ በሌላ angle ነው፣ በሌላ ነገር ነው። እሱ ይኸውላችሁ እኔ በእርግጠኝነት ይሄ ነገር ድራማ እንደሆነ 100% እርግጠኛ ነኝ። 100% 100% እርግጠኛ ነኝ ድራማ እንደሆነ። ግን ድራማም ሆኖ ይሁን real ም ሆኖ ይሁን በቃ ደስተኛ ብቻ ይሁኑ ሁለቱም። ሩታም ደስተኛ ትሁን፣ አብርሃምም ደስተኛ ይሁን። ሩታም ይሄ አሁን እየሄደችበት ያለው መንገድ ከአብርሃም ተለይታ እየኖረችበት ያለው መንገድ በቃ ያስደስተኛል፣ በቃ ተመችቶኛል ብላ ነዋ እየኖረች ያለችው። ስለዚህ በቃ ምን ችግር አለው? አምኖ መቀበል እኮ ነው ውዴ። የእኛ መሰዳደብ፣ የእኛ መከራከር፣ የእኛ ሌላ ነገር ሌላ ስንፍና ከአንደበታችን ወይም ደግሞ አፋችን በከፈትን ቁጥር ጭንቅላታችን ከሚታይ ማንነታችንን ከምንመዛዘንበት በቃ just fun እያደረግን enjoy እያደረግን በሚለቁልን ቪዲዮ እንትን ብናደርግ አይሻልም? የምሬን ነው። ባንሰዳደብ ማለት ነው። አሁን እንደዚህ ስላልኩ ትሰድቡኛላችሁ፣ ስደቡኝ።
አመሰግናለሁ ስለ ስድባችሁ ማለት ነው። ግን እኔ አሁንም ደግሜ የምላችሁ አብርሃምን ደስተኛ ሆኖ ሳየው ደስ ይለኛል። ሩታም ባለችበት መንገድ እኔ በጣም ተመችቶኛል፣ ደስተኛ ነኝ ብላለች። Already ደግሞ እሷ ልትወልድ ነው፣ እንትኗ ደርሷል። በቃ ማለት አሁን ቪዲዮ ለመስራት ምናምን ምናምን ስለማይመች ይመስለኛል እቺ ልጅ የመጣችው። ግን ምርጥ ሰዓት፣ ያበደ ሰዓት መተሽ ነው ቁጭ ያልሽው። ባበደ ሰዓት ነው የመጣሽው። ኧረ በስመ አብ፣ አንቺ ሁሉ ነገር አሟልቶ ይሰጠዋል ሰው ማለት በቃ ኧረ እንዴት ልግለጽሽ? እኔ በቃ ቃላት አጣሁልሽ። የምር ውዴ ኤርሚዬ የምሬን ነው። በድራማ መልክ ቢሆን በቃ ችለሽበታል፣ በደንብ ተውነሽዋል። አንደኛ አንቺ ብዙ ብዙ ሰው በዚህ እንትንሽ ብዙ ሰው cast ያደርግሻል ብዬ አስባለሁ። ብዙ ፊልም production ወይም ደግሞ የፊልም እንትኖች አንቺን እንትን ይሉሻል። ይሄ ምንድን ነው cast ነው የሚባለው ይመስለኛል። እንደዛ አንቺን ለፊልም እንድትሰሪላቸው ብዙ ሰዎች የሚፈልጉሽ ይመስለኛል በእውነት፣ ምክንያቱም ትችያለሽ። በቃ አንደኛ አንደኛ real ም ቢሆን ፊልምም ቢሆን የተሰጠሽን character በአግባቡ አርገሽ ቁጭ እንደ ራስሽ ቆንጆ አርገሽ ማለት ነው። እንዴ ማንም እኮ ቅራቅንቦ እኮ በእናታችሁ ሸናብን እኮ፣ ማንም ቅራቅንቦ መጥቶ እኮ እንትን አለብን እንዴ። ኧረ እንኳን መጣሽልን ውዴ። ወደፊት እግዚአብሔር ትዳራችሁን የአብርሃም የሳራ ያርግላችሁ። በጣም ወዳችኋለሁ። በጣም በጣም ማለት ነው። ሄርሚዬ በጣም ወድሻለሁ። አብርሽ በጣም ወዳለሁ። ወንድም ያከብርሃለሁ። የሰፈሬ ልጅ ወደፊት ዳይ እና ውዶችዬ ይህን ይመስላል። እኔ ደስታዬን መቆጣጠር ስላቃተኝ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ። በጣም አከብራችኋለሁ። እባካችሁ ግን like፣ share፣ subscribe አድርጉ እና አትስደቡኝ። Bye bye። ደህና አደሩልኝ።